ዜኔ ቲዩብ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዘዋጅ ሰዲ ዋትሳፕ group አባሎች እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን። በዛሬ ደግሞ ሁለት ኢንሻአላህ ከዚህ በፊት ያነሳችኋቸው ጥያቄዎች ነበሩ። ኡስታዝ ሙስጠፋ በጣም በሚገርም ሁኔታ ጥሩ ትምህርቶችን አስተምሮናል። ያው እስቲፍታሁ እንደ መክፈቻ አንዳንድ ነገሮችን ብሎን ብዙ እህቶች ያን በተመለከተ ብዙ ጥያቄዎችን ያነሳችሁ ነበራችሁ። አላይት ሐሊን አሁን ጥያቄዎችን ከማስተናገድ ይልቅ እንዲሁ ከዚህ ከትዳር ከመግባታችንም በፊት ከገባንም በኋላ ትዳራችንን ደግሞ እንዴት አድርገን ማደስ እንደምንችል እንደ ትምህርት እንደ ቋሚነት ተከታታይ ትምህርቶች እዛው ጥያቄዎቻችሁ መመለስ የሚችሉበትን አጋጣሚ ለመፍጠር እንግዲህ አንዳንድ ጥያቄዎች ከጥያቄዎች ወጣ ብለን አስተምህሮቶች ላይ ኢንሻአላህ ለመጀመር ነው ዛሬ ያሰብነው ማለት ነው። ኢንሻአላህ ከዚህ በመቀጠል እንግዲህ የመጀመሪያ ጥያቄዎቻችን የሚሆኑት እንደ ርዕስ ልናነሳቸው የሚገቡት ብዙ ጊዜ ትዳሮች ውጥንቅጡ የጠፋበት ሁኔታ አለ። ግን ትዳር ሳይሆን ባለ ትዳሮች ራሳቸው የሚፈጥሩት ከኢስላም ወጥተው የሚኖሩት ህይወት ወይም ደግሞ social media ወይ አካባቢው environment ኡ የሚፈጥርባቸው ተጽዕኖን ምክንያት በማድረግ ትዳሮች በጣም ከባድ ሀል ላይ ነው ያሉት። ኻሰተን ወደ ትዳር እህቶችም ለመግባት የፈሩበት ነገር አለ። አግብቶም የፈታ ደግሞ ለማግባት አላህ በጣም ከባድ የሆነበት ሀል ላይ ነው ያለ ነውና እነዚህን ነገሮች ለመፍታት የቅድመ ጋብቻ መሰረታዊ ጥያቄዎች ምንድን ናቸው የሚሉትና እሱንና እሱን መሰሎች ጥያቄዎችን ኡስታዝ ኢንሻአላህ ያቀርብላችኋል ማለት ነው። መልካም ቆይታ ከኡስታዛችን ሙስጠፋ ጋር ኢንሻአላህ። ተፈደል ኡስታዝ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ እንዳልከው መሰረታዊ ጥያቄዎች መሆን ይገባቸዋል ብዬ ማስባቸዋለሁ። እንግዲህ በሰው ላይ የተለያዩ አደጋዎች ይደርሳል፣ የተለያዩ ችግሮች ይደርሳሉ። ስለሆነም በሰው ላይ ከሚደርስባቸው ልዩ ልዩ ጉዳቶች አንዱ ትልቁ በትዳር ላይ የሚደርሰው ጉዳት ነው። ይህ ትልቁ ስብራት ሰዎች በትዳራቸው ላይ የተለያየ ጉዳት የሚደርስባቸው ትልቁ ምክንያት ምንድነው?
ትልቁ ስብራት፣
ማወቅ የሚገባቸው በትዳር ውስጥ ማወቅ ሳያውቁ ሲቀሩ ነው። ከዛም አልፎ የምርጫና የምርጫ መሳሳት ጉዳይ እነዚህ ነገሮች አሉ እና እነዚህ ነገሮች እንዴት ችግሮችን እንፈታቸዋለን?
ነው።
ሰው መቼስ የመምረጥ የማስተዋል የማገናዘብ አቅም እንዲኖረው አላህ ፈጥሮታል። ከመሆኑም ጋር ግን ጋብቻ ደግሞ ከበድ ያለ ጥንቃቄ የሚፈልግ ነገሮች ናቸውና እስኪ እንዳልከው አሁን የቅድመ ጋብቻ መሰረታዊ ጥያቄዎች የምንላቸው አሉ። እነዚህ ጥያቄዎች ማንኛውም ሰው ወደ ትዳር የሚገባ ሰው እነዚህን ጥያቄ በጥሞና አዳምጦ አይቶ ከራሱ ጋር ተወያይቶበት ራሱን ደፍሮ አናግሮ መወሰን የሚገባውን ወስኖ ከአቅም በላይ የሆኑ እሳቤዎች ካሉ ደግሞ ባለሙያ አማክሮ ህይወቱን እንዲገነባበት መሰረታዊ ጥያቄዎች ይሆናሉ ማለት ነው። በጭፍን የሚገቡ ትዳሮች ናቸው እስካሁን ትዳር ሰላማዊ ህይወቱን እየተናጋ ያለበት ሁኔታ ሊፈጥር የቻለው እና እስኪ የመጀመሪያውን ጥያቄ እንየው። እስኪ ይህን ጥያቄ በጥሞና እናዳምጠውና ወደ ራሳችን እንውሰደው። ቢቻል ቢቻል ደግሞ አንድ ግለሰብ ብቻም ሳይሆን የመወያያ ርዕስ ሊሆኑም ይችላሉ። አንድ ሁለት ሶስት አራት ሆነው ተሰባስበው እንዲህ ጥያቄያቸው ቢያነሱና እርስ በርስ ቢወያዩ የህይወት share የመከፋፈል ሀሳብን የመለዋወጥ ሂደቱ ይዳብራል ብዬ ነው የማስበው። ማንኛውም ሰው ከአንዱ ይለያያል። ልዩ ሰው ነው። አንተ ልዩ ነህ፣ እኔም ልዩ ነኝ። ምክንያቱም አሻራችን ይለያያል ብዬ አስባለሁ። የሁሉም አሻራ ይለያያል። ያንተ አሻራ የዘጋውን የኔ አሻራ አይከፍተውም። ሰው አንተ ልዩ ሰው ነህ ማለት ነው። በሌላ አነጋገር እኔም ልዩ ሰው ነኝ ማለት ነው። ስለዚህ ነገሮችን የምናያባቸውና ምልከታችንም እንደዚያ ይለያያል ማለት ነው። ስለዚህ የምናይበት angle አንዳችን ከአንዳችን ከተለያየ ነገሮች ሰፍተው እንዳይቀሩ ውይይት የሚባል ደግሞ እዚህ ጋር መድረክ አለ። አላህ Subhanahu Wa Ta'ala ወአምሩሁም ሹራ በይነሁም። ስለዚህ እያንዳንዷን ነገር ቦታ ሰተናት critical point የምንላቸውን በውይይት እየተወያየንባቸው በግላችን ከራሳችን ጋር እየተወያየን ከኛ አቅም ከሆነ ደግሞ ጓደኛ ላይ አካባቢ ሰው ቅን ያሉ ሰዎች አሉ። ከነሱ ጋር እየተወያየን ህይወታችን የሚስተካከልበት መድረክ ብንፈጠር ጥሩ ነው ብዬ አስባለሁ። አቅሙም አለን። ሰው እሆናለሁ ብሎ የሚያስብ አይነት ሰው ነው። ሰው ያስተሳሰቡ ውጤት ስለሆነ ማለት ነው። ስለዚህ ኢንሻአላህ እስካሁን ወደ አንደኛ ጥያቄ ስንመጣ የቅድመ ጋብቻ መሰረታዊ ጥያቄዎች የምንላቸው አንደኛው ከትዳር በፊት እርስ በእርስ ለመተዋወቅ የሚያገለግሉ መስፈርቶች እንደምን ያሉ ናቸው? እነዚህ ነገሮች በጣም ሰፊ ትምህርት ያላቸው ሰፊ ጊዜ የማይበቃቸውም እንደው highlight ለመስጠት ነው። ምክንያቱም እርስ በርስ ለመተዋወቅ ትዳር ብሎ ማለት ወደ ማህበረሰብ የምትገባበት በር ነው። ትዳር ብሎ ማለት የአንድነት ተቋም የምትገነባበት ነው። የአንድነት ስትል ከምትኖረው የትዳር አጋርህ ጋር የወደፊት ባል፣ ትዳር፣ ሚስት ብለህ የምታስባቸው ሰዎች ጋር በምን አይነት መልኩ ነው ውስጥ ለውስጥ የመተዋወቅ ሂደት ሊፈጠር የሚችለው? እነዚህ ጥያቄዎች መመለስ አለባቸው።
ነው።
ከትዳር በፊት እርስ በርስ ለመተዋወቅ የሚያገለግሉ መስፈርቶች እንደምን ያሉ ናቸው? እነዚህ ነገር ሊመለሱ ይገባል። እነዚህ ባልተመለሱበት ወደ ትዳር ቢገባ አሁንም እዛ ጋር negative ነው የሚያሳየው። አንድ ችግር እንደ ስህተት እንደ ቀልድ የምናልፈው ስህተት ነገ ትዳሩ ትልቅ ችግር ሆኖ ነው የምናገኘው፣ መስዋዕት ያስከፍልሃል።
መስዋዕት ያስከፍላል።
ስለዚህ እነዚህ ጥያቄዎች መመለስ አለባቸው።
ነው።
በሁለተኛነት ደረጃ የተሳሳተ ምርጫ ላይ እንዳንወድቅ እንደምን ቅድመ ጋብቻ ጥንቃቄ ማድረግ ይቻለናል? የተሳሳተ ምርጫ ላይ። ስለዚህ ትዳር የምርጫ ጉዳይ ነው፣ የግዴታ ጉዳይ አይደለም።
ነው።
ይሄ ምርጫ በትክክል እውነት እኔ የምፈልገው የትዳር አጋሬ መርጫለሁ የሚለው ሂሳብ መሰራት አለበት።
ትክክል።
መሰራት ያለበት ነገር አለ። እነዛን ለመመለስ የተሳሳተ ምርጫ ላይ እንዳንወድቅ እንደምን ቅድመ ጋብቻ ጥንቃቄ ማድረግ ይቻለናል? እነዚህ ነገሮች መመለስ አለባቸው፣ የግድ ሊመለሱ ይገባል።
ነው።
ምክንያቱም ትዳር ቸኩሎ የምትገባበት ቸኩሎ የምትወጣበት ስላልሆነ የራሱ የሆነ ቀመር ስላለ በቀመሩ ሰርተህ ብዙዎች ሂሳብ ጋብቻ ምን ሂሳብ አለው እድል ነው ይላሉ።
ነው።
እድል ብሎ በኢስላም የለም።
ነው።
እድል ነሲብ ብሎ የምርጫ ጉዳይ ነው። እያንዳንዱ የምታደርገው የምታገኘው የህይወት የምርጫ ጉዳይ ነው። ውጤቱ ነው የምታገኘው።
ነው።
የመረጥከውን ነው የምታገኘው። ያልመረጥከውን እክቲያር
اختيار አለ። አቅልህን ተጠቅመህ የምታደርጋቸው ነገሮች የራስህን ውጤትን የራስህን ያስተሳሰብ ሰው ያስተሳሰብ ውጤት ነው ብለሃል።
ትክክል።
ስለዚህ ሰውየው የራሱ ምርጫ አቅሉን ሊጠቀምበት ይገባል እንጂ እድል ነው ብሎ እንዲሁ መቀመጡ ከባድ ነው የሚሆነው።
ብዙዎች እኮ የ40 ቀን እድሌ ነው፣ አላህ የሰጠኝ ነሲቤ ነው።
ነው።
በምርጫ የተሳሳተ ወደ አላህ ማምጣት አትችልም።
ነው።
አላህ ምንጊዜም ቢሆን ነገሮችን እኮ ጀሃነም ጀነትም ሌላም ሌላም ነገር ኸይርም ሸርም ሲያስቀምጥልህ የምርጫ ጉዳይ ነው። በመረጥከው እንድትሄድ እኮ ነው።
ነው።
ትዳርም የምርጫ ጉዳይ ነው፣ የማስገደድ ጉዳይ አይደለም።
ነው።
ምክንያቱም ትዳር በራስህ አሁን ባሉት እነዚህ ነጥቦች ራስህ ሰርተህ የምትገባበት ከሆነ ነጃህ ካንተ ስኬታማ ህይወት እንደምትኖር ነው።
ነው።
ስለዚህ እስኪ እንያቸው።
መርሐባ።
በሶስተኛነት ደረጃ በመወያየት ጊዜ የምዘነጋቸው ግን የኋላ ኋላ መዘዝ የሚያስከትሉ ስህተቶች ምንድን ናቸው?
ኦኬ።
በትዳር የትዳር አጋር ላይ specially ሴቶች ማለት ነው በሚወያዩበት ጊዜ ከትዳር አጋራቸው ላይ የሚዘነጉት ግን የኋላ ኋላ መዘዝ የሚያስከትሉ ስህተቶች ምንድን ናቸው?
ኦኬ።
በቃ በትዳር ህይወት ላይ የውይይት የራሱ የሆነ ጥያቄ አለ ማለት ነው።
ነው።
እነዛ ጥያቄ መመለስ አለ። ማንም ይሁን ማንም፣ ኸዲጃም ሆነች ፋጡማ፣ ፋጡማም ሆነች ሐሊማ፣ ሐሊማም ሆነች ሮዛ፣ በትዳር ህግ ውይይት ላይ ሊያነሱ የሚገቡ critical question ኖች አሉ ማለት ነው። እነዛ ነገሮች ምንድን የነዛ ጥያቄ አለመነሳትና ለዛ ጥያቄ መልስ አለመመለስ በትዳር ላይ የሚያስከትሉት መስዋዕትነት ከባድ ናቸው።
ነው።
እነዛ ነገሮች መታወቅ አለባቸው። ምናልባት እነዚህ አዲስ ነገር ሊሆን ይችላል ለሰዎች ምናልባት confuse ሊያደርጋቸው ይችላል። ምክንያቱም ትዳርን ዘል ስለምንገባበት ይሄን ያህል የቅድመ ዝግጅት እርግጠኛ ነኝ ብዙ ሰው እንደሚገረም እርግጠኛ ሆኜ ነው የምናገረው።
እንዲህ አይነት ሂደት አለ ወይ ብሎ ሰው
ምክንያቱም የትዳር ህይወት ከሚያሳጥሩ አንዱ እነዚህ ነገሮች አለማወቅ፣ የትዳር አረሞች መንቀያ መሳሪያዎች እነዚህ ናቸው። ስለዚህ ኢንሻአላህ እርግጥ ነው እንዴት እንዲህ ሊሆን ይችላል የሚሉ ብዙ ጥያቄ ሊያነሳ ይችላል።
ነው።
እርግጠኛ ሆኜ ነው የምነግርህ። ይሄ አዲስ ትምህርትም አይደለም፣ ግን ለኛ አዲስ ነው። ያው በአራተኛ የምንጓጓለትን እውነተኛ ትዳር እንዲኖረን የማድረግ ችሎታ የምንማረው እንዴት ነው? እያንዳንዱ ሰው መቼስ ትዳርን ይመኛል፣ ትዳርን ይጓጓል።
ነው።
Special አሁን ባለው ተጨባጭ ወንዱም ትዳርን ይጓጓል፣ ሴትም ትዳርን ትጓጓለች። ይሄ የምንጓጓለት እውነተኛ ትዳር እንዲኖረን ተፈጥሮ ነው።
ጠቢዓ ነው፣ ተፈጥሮ ጋር የመጣ
ይሄ ሱነት አላህ ነው እና እንዴት አድርገን የምንጓጓ፣ አንተም ትጓጓለህ እኮ አሁን እሱ ወንድማችንም ይጓጓል፣ አትጓጉም እንዴ?
ነው። ነው።
ትጓጓላችሁ። ግን ይሄ የምንጓጓለት በቃ አንዱ ኢስላም ይሄ ትዳር ብሎ በቃ ያሰመረለት መርጊያ መረጋጊያ የመንፈስ እርካታ የምናገኝበት ተቋም ማግኘታችን ያጓጓናል።
ነው።
ይሄን የምንጓጓለትን እውነተኛ ትዳር እንዲኖረን የማድረግ ችሎታ የምንማረው እንዴት ነው?
እያንዳንዱ የሆነ የራሱ የሆነ ትምህርት አለው። ትምህርት እያንዳንዱ የህይወት ዘርፋችን የራሱ የሆነ እውቀት አለው። ስለዚህ ይህን ትምህርት እንዴት ነው ልንማር የምንችለው? ይህን ጥያቄ መመለስ አለበት። ስትመልሰው ተጨንቀህ ስትመልሰው ነው ለትዳር አንተ responsibility ኃላፊነት ለመውሰድ የምትችለው። ግን ብዙ ለራሱ ኃላፊነት ያልወሰደ ሰው ብዙ ጊዜ የሰውን ኃላፊነት ይወስዳል። ብዙ ጊዜ አይታችሁ እንደሆነ በመስሪያ ቤት አንድ ስራ አስኪያጅ የተዋጣለት ስራ አስኪያጁ ነው። አመታዊ ሽልማትን እሱ ሲያገኝ ታያላችሁ አይደለም? ድርጅቱን አስተዳድሮ ሰራተኞችን አስተዳድሮ ድርጅትን ለትርፋማ ውጤት ስላደረሰ ሽልማት ይሸልማል። ትዳሩ ላይ ስትመጣ ግን ይሄ እዛ ቦታ ላይ ትልቅ ቦታ የተሸለመው ሰው ሲመጣ ትዳሩ ላይ ደግሞ ዜሮ ሆነህ ታገኘዋለህ።
ዜሮ።
ትዳሩን መምራት ያቃተው ሌላ መስሪያ ቤት ደግሞ ሲመራ ታውቀዋለህ። ነገር ግን እዚህ ጋር የሚጓጓለት እውነተኛ ትዳር እንዴት እንደሚኖረው ከትዳሩ በፊት እውቀቱ ቢኖረው ኖሮ ምን ነበር የሚሆነው? ያን ድርጅት ለሽልማት እንዳበቃው ትዳሩንም ለራሱ ለሽልማት ያበቃው ነበረ።
ሁሉ
ስለዚህ የተለያየ መንገድ ነው እሳቢያችን ማለት ነው። ለትዳራችን ያለን የምንሰጠው ዋጋ እና ለመስሪያ ቤት የምንሰጠው ዋጋ የተለያዩ ናቸው። ስለዚህ ከነዚህ አይነት ነገሮች ራሳችንን ለማጽዳት ትዳር የራሱ የሆነ ትምህርት አለው ማለት ነው። በሌላ አነጋገር የራሱ ስልጠና አለው፣ የራሱ ትምህርት ቤት አለው፣ የራሱ የሆነ ባለሙያ አለው። ምክንያቱም ሰው ይታመማል እኮ፣ አይታመምም? ይታመማል እኮ። ለምሳሌ አሁን ስፔሻሊስቶች አሉ በየቦታው። ለምሳሌ አንድ ሰው ጉበቱን ቢያመው አይን ሐኪም ቤት አይሄድም። የት ነው የሚሄደው? የራሱ specialist የኩላሊት ካለ የኩላሊት specialist ጋር ነው የሚሄደው።
Psychiatrist ከሆነ psychiatrist medical።
Psychiatrist ጋር إن سعيكم لشتى ባባ ስራችሁን ለያይቼዋለሁ ሙያችሁንም የዛኔ አለያይቼዋለሁ ይላል። ከመሆኑም ጋር ግን ትዳርም ይታመማል። ትዳር ይታመማል። ትዳር ህይወት ያለው ነገር ነው። ማንም ሰው እንደሚታመም ይታመማል። ማንኛውም ኦፕራሲዮን እንደሚሆን ኦፕራሲዮን ይሆናል። ማንኛውም ታሞ እንደሚተኛ ይተኛል። ግን ብዙዎቻችን ትዳራችን ሲታመም ባለሙያ ጋር ከመውሰድ እዛው በሌለን እውቀት ስናሸው አይደል እንዴ እንክብካቤ ሲጎለው ያ ትዳር እየቀጨጨ እየቀጨጨ መጨረሻ ላይ ምን ይሆናል? ፍች የሚባለው ነገር አምጥቶ ይሞታል። ስለዚህ ትዳር ሲታመም የራሱ የሆነ ሕክምና ቦታ አለው።
የህክምና ቦታ አለው።
በሁለተኛነት ደረጃ first aid የሚል አለ ደግሞ የመጀመሪያ እርዳታ የምታደርጋቸው ደግሞ ስልጠናዎች ልትወስድ ይገባል።
እርዳታ።
እነዚህ ደግሞ የመጀመሪያ እርዳታ የምታደርግባቸው ናቸው። ትዳርህ ከመፍረሱ በፊት ወደ ትዳር ስትገባ፣ ወደ ትዳር ስታመራ ለትዳር ትክክለኛ የትዳር ህይወት የምትመራበት ግብአቶች ናቸው። መመለስ ግዴታ mandatory ግዴታ የሆነ ነገር ነው። እነዚህ መልሰን ወደ ትዳር እንደኔ አሱሚ እንደኔ ይሄ ነው መሆን አለበት ብዬ ነው ማሰብ።
ናም ዋቂው ስናየው ይሄው ነው።
ካለው ከስራ ልምዱም አኳያ ሳይ እነዚህ ጥያቄዎች መመለስ አለባቸው።
ናም
እነሱ መመለስ ካቃታቸው ባለሙያ አለ። ወፈውቀ ኩል ዚ ዒልሚን ዓሊም፣ ከአዋቂ በላይ አዋቂ አለ።
ናም
አዋቂ ባለቤቱ ጋር መሄድ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የማታውቁት የከበዳችሁ ከእናንተ ክልል ውጭ የሆነ ጥያቄ ሲመጣ አዋቂ ፈልጋችሁ አዋቂ ጠይቁ ነው መልሱ። ኢስላም መልሶናል። አልሐምዱሊላህ ዐላ ዲን ልእስላም። ስለዚህ በአምስተኛ ደረጃ የምናየው ምንድን ነው? እያንዳንዱ በተነትነው ሰዓት አይበቃም። Highlight ነው እየሰጠው የሚሄደው። እያንዳንዱ የሆነ መልስ ይፈልጋል። እያንዳንዱ የሆነ ከአዳማጩ የሚነሱ ብዙ ጥያቄዎች አሉ። እንግዲህ ያንን እንደ ወቅቱ እንዳስተሳሰቡ ባስተሳሰቡ ባለው በወቅቱ አስተሳሰብ እንዳኝበታለን ኢንሻአላህ።
ናም
በአምስተኛ በትዳር ህይወት ውስጥ የምናጣቸውና የምናተርፋቸው ነገሮች ምንድን ናቸው? አንድ ሰው ንግድ ላይ ሲገባ የሚያገኘው ኪሳራ ያውቃል፣ መስራት አለበት። የሚያተርፈውን ትርፍ የሚያጣውን ኪሳራ ማወቅ አለበት፣ መስራት አለበት።
በዘፈቀደ መግባት።
የለበትም። ሲሰራ ምን ሲሰራ ያተርፈዋል፣ ምን ሲሰራ ያከስረዋል። ሂሳብ መሰራት አለበት። የሂሳብ ስሌት መቀመር አለበት እዚህ ቦታ ላይ።
ናም ናም
ስለዚህ ትዳር ምን በትዳር ህይወቱ ላይ ምን ያተርፈዋል፣ ምን ያከስረዋል የሚሉትን ኪሳራ እንዳይመጣ ጥንቃቄ እንዲያውቅ ትርፋማ እንዲሆንም እውቀቱ እንዲጨምርለት ምን ማድረግ አለበት?
ናም
ትዳርም ራሱ የሆነ ስሌት አለው ማለት ነው በዚህ አይነት እንግዲህ። ስለዚህ ይሄን ነገሮች የግድ ልናውቀው ልናሰላው ይገባል ብዬ አስባለሁ። አንዳንድ ጊዜ ምናልባት አላውቅም እንዴት ዝም ብሎ ተጋብተው የሚኖሩ ሰዎች አሉ። ዝም ብሎ ሆድ ይፍጀው ተባብሎ የሚኖሩ እንደነዚህ ላይገባቸው ይችላል። ፍልስፍና ሊመስላቸው ይችላል።
አዲስ ነገር እንደማይጠበቅ መስሎ የሚታየው ሰው ይኖራል።
አዎ የድሮ ትዳር ሁሉ አድርገው እንዴ እናት አባታችን እኔን አውቀው ነው እንዴ ኖር የዛን ጊዜ የነበረው የአስተሳሰብ ልኬትና አሁን ያለንበት የአስተሳሰብ ልኬት ይለያያል።
በጣም ይለያል።
በጣም ልዩነቶች አሉት። ኢንሻአላህ የድሮና የዘንድሮ ትዳር በሚለው ላይ አላህ ወቅት ካለ ሰፊ ትንታኔ የድሮ እናቶች እንዴት ይኖራሉ ሳይፋቱ፣ የአሁኖቹ ተፈተው እንዴት ይኖራሉ የሚለው ላይ ፍቺ የዛን ጊዜና የአሁን ጊዜ የሚለው ላይ ሰፊ ኢንሻአላህ ወቅት ሲኖረን እናየዋለን። ስለዚህ በትዳር ህይወት ውስጥ የምናጣቸውና የምናተርፋቸው ነገሮች ምንድን ናቸው? ልንለየው የሂሳብ ስሌት ልንሰራ ይገባል። በትክክል በትክክል። በስድስተኛ የሞቀን ትዳር ህይወት ለመመስረት ስናስብ በቅድሚያ ማወቅና ማሟላት የሚገቡን መሰረታዊ ነጥቦች የትኞቹ ናቸው? አንደኛው ከአንደኛው ተያያዥነት ያላቸው ናቸው። የሞቀን ትዳር ማንም ትዳር እንዲሞቅለት ይፈልጋል። የሞቀን ትዳር ህይወት ለመመስረት ተረዳኝ አይደለ?
ነው
ስናስበው ይሄ ራሱ ትዳር የሞቀ ትዳር ስናስብ እሳቤው ራሱ ሲፈጠር ማለት ነው። የመጀመሪያው ጥንስስ ሀሳቡ ሲፈጠር በቅድሚያ ማወቅና ማሟላት የሚገቡን መሰረታዊ ነጥቦች የትኞቹ ናቸው? Confuse ያደርጋል። አንተም አሁን confuse ያደርጋል። ምክንያቱም እነዚህ confused በሆነበት አንተ ራስህ ባልመለስከው ትዳርህ እንዲመልስልህ የምትፈልጋቸው ጥያቄዎች አሉ።
ነው
ያ የራሱን የሆነ ወቅቱ የሚያነሳው ጥያቄ በትዳር ውስጥ የተፈጠሩ ጥያቄዎች ትዳሩ ይመልስልሃል።
ራሱን ነው ነው
ግን ከትዳር በፊት ማወቅ የሚገባህና አንተ ራስህ መመለስ የሚገባህን ጥያቄ ትዳር ውስጥ ገብተህ መልስ አታገኝለትም።
ትክክል ነው
ተረዳህ? ስለዚህ ይሄን ነጥብ እንድትይዝልኝ እፈልጋለሁ። ሰባተኛ በትዳር ህይወት የደህንነት ምንጮች የሚባሉት የትኞቹ ናቸው? በትዳር ህይወት የደህንነት ምንጭ ማንኛውም የራሱ ደህንነት አለው አይደለ? ደህንነትን የሚያስጠብቅበት የራሱ የሆነ መንገዶች አሉት።
ነው
ትዳርም የራሱ ደህንነትን የሚያስጠብቅበት የራሱ መንገድ አለው። እንደ ትልቅ organization ተቋም ነው።
ነው
እያንዳንዱ ተቋም የራሱን ደህንነት የሚያስጠብቅበት የራሱ የህይወት ዘይቤ አለው። የለውም?
ነው
አለው። ትዳርም የራሱ የህይወት ዘይቤ አለው። ስለዚህ በትዳር ህይወት የደህንነት ምንጮች የምንላቸው የደህንነት ምንጮች ሰላም፣ ፍቅር፣ ደስታ፣ ተረጋግቶ የመኖር ገባ። እነዚህ ነገሮች በትዳርህ ውስጥ እንዲኖሩ ማሟላት የሚገባ ግብአቶች የትኞቹ ናቸው? ልናውቃቸው ይገባል ብዬ አስባለሁ። ይሄ ቅድመ ጋብቻ ማወቅ የሚገቡና መመለስ የሚገባቸው ነገሮች ብዬ ነው የማስበው። ከድህረ ጋብቻ በኋላ post marital የምንለው ከጋብቻ በኋላ የድህረ ጋብቻ ቀጥሎ ደግሞ የቅድመ ጋብቻ የምንለው በሁለት አይደለም የምንከፍለው። ቅድመ ጋብቻ ያላገባ፣ ድህረ ጋብቻ ያገቡ ሰዎች ማለት ነው። ከጋብቻ በኋላ ይህም ደግሞ መመለስ ያለበት ጥያቄዎች አሉ። አንደኛ ከትዳር በኋላ ያለው ፍቅር መልኩን የሚለውጠው ለምንድን ነው? ሰዎች ተጋቡ።
የነበረው የሞቀ ትዳር ጣፋጭ የነበረው ሻህረል አሰል ወይም honeymoon የጫጉላ ጊዜዎች የማይቀጥሉበት ሂደት ከጊዜ በኋላ የሚመጡ ለውጦች አሉ እና እዛ ለምን አይቀጥሉም?
ለምንድን ነው የማይቀጥሉት? ችግሩ ምንድን ነው? ተዋደው ገብተው ፍቅር ይዞ አይደለም የገቡት።
ነው
ተዋደው እንዋደዳለን፣ አሁን ካለው ተጨባጩ የበለጠ ደስታ እናገኛለን ብለውን አይደለም የሚገቡት።
ነው
ስለዚህ ከትዳር በኋላ ያለው ፍቅር መልኩን የሚለውጠው ለምንድን ነው? ለምንድን ነው ያ ፍቅር የተባለው ነገር መልኩን የሚለውጠው? ከለውጡ ጋር አብረን ራሳችንስ እንዴት ነው የምንለውጠው? ለውጥስ በትዳር ውስጥ ብዙ ለውጦች ይኖራሉ። ሲለዋወጡ እኛስ ራሳችን የማንለውጥበት ምክንያቶች ምንድን ነው? ተለውጦ ነገሩን የመቀበል አቅሙ አንዱ ለውጥ ነው አይደል እንዴ?
Challenge ኡን መቀበል
Challenge መቀበል ብቻ የመጣውን challenge ራሱ challenge ማድረጉም አንድ ለውጥ ነው።
ትክክል ነው።
መቀበል ሌላ ጥያቄ ነው። የመጣውን ችግር ከተቀበልክም አንዱ ነዋሪ አንዱ አኗኗሪ ነው የሚሆነው።
መፍትሄ አትሆንም።
በቃ መፍትሄ አትሆንም። ችግሮችን እየተቀበልክ የምትኖር ከሆነ ይህ የትዳር መፍትሄ ሊሆን አይችልም። በቃ አንዱ ነዋሪ አንዱ አኗኗሪ ነው። በቃ አንድ አካል ይኖራል፣ አንዱ ደግሞ ሌላ ያኗኗራል።
ነው አጂብ ነው
ተረዳኝ አይደለ? ይሄ መመለስ ያለበት ነው። በሁለተኛ ከለውጡ ጋር አለመለወጥ የሚያስከትለው እንቅፋት ለመሰላቸት በር ይከፍት ይሆን? ተረዳኝ። ከለውጡ ጋር አለመለወጥ የተከሰተው ክስተት አለ። ያን ክስተት ላለመቀበልም ለመቀበልም እንቅፋት የሚሆኑ ነገሮች አሉ። የተለወጠው ለውጥ በለውጡ ሂደት ላይ ተወያይተን ለውጥ አለማምጣት በትዳር ህይወት ውስጥ መሰላቸት ያመጣል።
ትክክል ነው ነው
የድግግሞሽ ህይወት ይኖራል። ገባ? ችግርም ከመጣ ችግሩንም የመፍታት አቅም ሊኖረን ይገባል።
ደስታም ከመጣ ደስታውን መጥነን ደግሞ ደስታውን ልንቀበል ይገባል። ስለዚህ ችግሮች በተፈጠሩ ቁጥር፣ ለውጡ በተፈጠሩ ቁጥር አብረን ካልተለወጥን፣ ምክንያቱም ለውጥ ከመለወጥ ይጀምራል ብያለሁ። ነገሮች ቶሎ ሲመጡ ለውሳኔ ከመሄድ በፊት፣ ውሳኔ ከመሰጣታቸው በፊት ስለዛ የመጣው ነገር በምን መንገድ አቅጣጫ እናስቀይረው ነው። ያንን አቅጣጫ አለማስቀየር ራሱ መሰላቸት ያመጣል። ለምሳሌ በባልና ሚስት መካከል ጭቅጭቅ ሁል ቀን አለ አይደለም? ይሄ ጭቅጭቅ ምን ይፈልጋል? ለውጥ ይፈልጋል አይፈልግም?
ይፈልጋል።
ለውጡ ምንድን ነው? ተወያይተውበት መፍትሄ ነው።
መፍትሄ።
ግን ከለውጡ ጋር ከችግሩ ጋር አብሮ አለመለወጥ መሰላቸትን ያመጣል። አያመጣም? የብዙ ጭቅጭቅ ጀመረ፣ ባይመጣ ይሻላል፣ እዛ ቢቀር ይሻላል። አየህ፣ ይህ እነዚህ ነገሮች የምን ውጤቶች ናቸው? የመሰላቸት ውጤቶች ናቸው።
ባልም ብዙ ጊዜ ወደ ቤት ውስጥ ላለመግባት ምክንያት የሚሆኑት እነዚህ አይነት ችግሮች ቤት ውስጥ የሚጠብቁት ሲሆን መሰለቻቸት ይመጣል ማለት ነው። ትዳሩን እስከ መጥላት ድረስ ቤቱ ቀድሞ ባለመግባት እሷም ባይመጣብኝ መጣልኝ ሳይሆን መጣብኝ አይነት ነገር ይፈጥራሉ።
በትክክል። አዎ፣ ይሄ ጥንቃቄ እኮ የሚፈልገው ነገር ነው። ለዚህ እኮ ነው። ስለዚህ እሱም ወደ ቤት ከሚገባው ወዴት ይሄዳል? ሊያስመሸው ወደሚችለው አካል ነው የሚሄደው።
አዎ ነው። መርሐባ ኡስታዝና፣ በተለይ እስካሁን ድረስ እንዳልከው confused ልንሆንባቸው የሚገቡ ይህም ደግሞ እስካሁን ድረስ እንዲህ አይነት ነገሮች አሉ የፍልስፍና ናቸው እንደ እንደዚህ አይነት ነገሮች የሚባሉ ጥያቄዎች ናቸው። ግን ትክክል መሆን ያለባቸው መታወቅ ያለባቸው ቅድመ ጋብቻና ከድህረ ጋብቻ ከጋብቻ በኋላ ያሉት ነገሮችን ሰፋ አድርጎ ኡስታዝ highlight ኦችን ነው የነገረን። ኢንሻአላህ ሀቂቃ እነዚህ ነገሮች እንዳሉ ሁሉ ራሱ የተጠራጠርንበት አይነት ነገር ነውና ጥያቄዎችም የሚፈታተኑ ናቸው። ተመሳሳይ ጥያቄ መስለው ግን ልዩነት ያላቸውም ነገሮች ነበር ኡስታዝ ሲያነሳልን የነበረው። ኢንሻአላህ እንግዲህ እነዚህ ነገሮች ሲተነተኑ የራሳቸው explanation አላቸው፣ ትንታኔዎች ይኖራቸዋል። እነሱን ደግሞ ኢንሻአላህ ከኡስታዛችን ጋር አብረን የመቀጠል አላህ ከወፈቀን ቢኢዝኒላህ እያንዳንዳቸው ፍትፍት እያደረግን የምናየውና እንዲገባችሁ ሆኖ እውነትም ትዳራችሁ መስመር እንዲይዝ ያላገባችሁ ቅድመ ጥንቃቄ፣ ያገባችሁ ደግሞ how to solve ይህን ችግር እንዴት አድርገን ነው ልንፈታው የምንችለው፣ ትዳራችን ይታደሳል። ለዛም ነው ሰሃቦች تعالوا نجدد إيماننا ይላሉ። ሰብሰብ ብለው ትዳራቸውንም ኢማናቸውንም እንዲሁ የሚፈቱበት ነገር ነበረ ማለት ነው። የሚያድሱበት ነው፣ የማይታደስ ነገር የለም ኢንሻአላህ። እና እነዚህን ለማድረግ ደግሞ ስልጠናዎችን መውሰድ መከታተል ይኖርብናል ቢኢዝኒላህ። በሌላ በክፍል 2 ኢንሻአላህ እንገናኛለን። የመጀመሪያ ፕሮግራማችን ይህን ይመስል ነበር። አብረናችሁ ከኡስታዝ መክተባ ወይም ቤተ መጻሕፍት የራሱ library ዎች በጣም አጂብ ናቸው። ሀቂቃ library ውስጥ የምናገኛቸው እንጂ አንድ ቤት ውስጥ መክተባ ያለ አይመስልም። ኢንሻአላህ ኡስታዛችን ጋር ብዙ ቆይታዎችን እናደርጋለን። ወንድም ሰዒድ መሐመድ፣ ዶክተር ዘኒ አብዱልባሲጥ ከኡስታዝ ሙስጠፋ ጋር ነን። ይህን ይመስላል የመጀመሪያው ፕሮግራማችን። ኢላ ሊቃኢና ኸይር ወሰላም።